ደጀኔ ቸግሮናል።
ቸግሮናል። እባክህ አንተ ትንጠራራለህ። አርክ ራስህ።
ቸግሮናል፣ ቸግሮናል፣ ቸግሮናል በለው።
ቸግሮናል፣ አሞናል፣
አሞናል፣ ቸግሮናል።
ወአይ ለዚህ ለቢቢሲ ጥናታዊ ዘገባ ላጋራው የሰቆቃና የሰቆቀን ታሪኮች ለሚለው የዩኒቨርሲቲ መምህራንና ተማሪዎች ዘገባ ሳየውና ለኢቢሲና ለአንዳንድ ውታፍ ነቃይ የመንግስት አሽቃባጮች ለሚዘግቡት ነገር ሳስተያየው ማሞ ሌላ መታወቂያው ሌላ ለሚለው የወዲ ዜናዊ አባባል ነው በእዝነ ልቦናዬ ድቁን የሚልብኝ። ይገርምሎ በየቀኑ ቁርሲ ዳቦና ሻይ ነው የምበላ። ምሳ ላይ የምበላው ሽሮ 50 ብር ነበር። አሁን 70 ብር ስለገባ ምን በልቼ እንደማድር ጨንቆኛል ይላል ለአንድ የሶስተኛ ዲግሪ ተማሪ። ለ amazing ነው ያለ። ለዚህ situation ስሰማ ለሓንቲ ጭውየ ትእዝ አለኝ። ለቅኔ መምህሪው ሁሌ ከስህተቲው ለማይማረው የቆሎ ተማሪ ለቁርሲው ይከለክሉታል። ለደነዚው የቆሎ ተማሪም ለምን ቁርስ እንደተከለከለ አይገባው እና ሁሌ ለቁርሲ ይጠብቃል። ለሓንቲ ቀን መምህሪው ድምፃቸውን ጎላ አድርገው ተመሃሊ ቁርሲ ያልበላው ማን ነው ሲሉ ለዛ ለደነዚ የቆሎ ተማሪ እኔ ነኝ ሲል የቅኔው መምህሪ ምን ቢል ጥሩ ነው? ዛሬም ድገም ተብለሃል። ለ amazing ነው ያለው። ዋይ ሞነ እስከ ምን ነው የምንጠብቀው ሰዎች? ለማንኛውም ለመጨረሻ ለሓንቲ የበዓሉ ግርማ ግጥሚ ልጋብዛችሁና እንሰነባበት። ለግጥሚው ርዕስ የኔ ውብ ከተማ ይላል። ህንፃው ምን ቢረዝም ምን ቢጸዳ ቤቱ፣ መንገዱ ቢሰፋ ቢንጣለል አስፋልቱ፣ ሰው ሰው ካልሸተተ ምንድነው ውበቱ? የኔ ውብ ከተማ የኔ ውብ ሀገሪ፣ የሰው ልጅ ልብ ነው የሌላው ዳርቻ የሌለው ድንበሪ ይላል። Peace out።